ለማመን የሚከብድ ነገር ተፈጥሯል። የዘመናችን የፈውስ ስጦታ ነው። ስፍራው ብዙ ጸጋዎችን እንደ ሸማ ደራርቧል። በጸበሉ የማይድን በሽታ የለም።
ሰውነቴ ላይ ለምጽ ነበረብኝ። እዚህ ተጠምቄ ከሄድኩ በኋላ ተፈወስኩኝ።
አውሬው መርዙን እንደ microchip እንደሚባለው እሷ ውስጥ ይሄን ቀብሮ ነበር።
ስጠጣ በጣም ትልቅ፣ በእንጨትም እንኳን ልንይዘው ማንችለው በጣም ትልቅና ቢጫ normally ሞራ የሚመስል ነገር ከሆዴ ውስጥ ከወጣ በኋላ ደንግጬ ጓደኛዬን ጠራው።
ይህንን ፎጣውን የሚመስል ነገር ከሆደ እየወጣ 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 በየቀኑ ይወጣል። በየቀኑ 6 6 ሊትር ይጠጣል። ከዛ በኋላ እንደ ወጣ አይነት ዝቅ ብዬ ሳይ ትሉ ወጣ። ከዛ በኋላ ይራመዳል።
አባቴ ልጅ ለመውለድ አልቻለም ነበርና ወደዚህ ወደ ግንዳንሳ መድኃኔዓለም በመምጣት ይሳላል። እዚህ መጥቶ ተስሎ ከሄደ በኋላ ሰባት ልጅ ወልዷል። እኔ ሰባተኛው ልጅ ነኝ።
የመንገዱ ነገር ግን አይወራ። የዘመኑን የትራንስፖርት አማራጭ ሁሉ ተጠቅመናል። ከአእምሮ በላይ ድንቅ የሆኑ ክስተቶችን አስተናግዷል።
በታሪክ ሆኖ የማያውቅ ነገር በበሬ ሻኛ ላይ ቀንድ አውጥቶ አሳየው።
አካባቢው በስሙ ተሰይሟል። ተፈጥሮ ያላትን ሁሉ ውበት ቦታውን አላብሰዋለች። የጸጋ እግዚአብሔር ግርማ በረከትን ተጎናጽፏል። በቦታው ስርዓተ ቤተ ክርስቲያን መተላለፍ ምሕረት የሌለውን ቅጣት ያሰጣል።
ፈረንጆች እኮ ይሄ ቤተ መቅደስ በጫማ ገብቶ እኮ በጫማው እንደገቡ መጨረሻ ላይ አይሮፕላኑ ከእንጨቱ ከዚህ ዛፍ በላይ ሳይሄድ ነው እዚች ላይ ፍርክርክሱ የወጣው። የተሰበረው የተሰባበረው ምልክት አለ። አሁን እዚህ አለ፣ አሁን ይገኛል። ፈረንጁ ጫማ በጫማው ስለገባ።
ደረቅ ግንድ ተነስቶ ቆሞ ለምልሟል። ጉሬዛና ነብር የቦታው ሌላ ገጽታ ናቸው።
ጉሬዛዎች መልካም ሲሆን ይቀርባሉ፣ ወርደውም ያባርራሉ ማይሆን ሰው ሲመጣ።
እንደዚህ መጥቼ አገልግሎት ወጥቼ እዚህ ወደ ታች ወደ ቤተልሔም አካባቢ ሲሄድ ተከተለኝ። በመቅደሱ ውስጥ ያስገባ፣ ውጪው ላይ ቆሙ። ያን ነብር ምንም አይተናኩልም፣ ይታዘዛል፣ ታቦቱ ይታዘዛል።
ያየነውን እንናገራለን።